ታሪክን ማወቅ ትናንትን ማወቅ ነው። ታሪክ ትናንትናን ያጠናል። ትናንትን ማወቅ ደግሞ ዛሬን ለመረዳት እንደሚያስችል የታሪክ ምሁራን ይገልጻሉ። ስለ አድዋ ሲነሳ በአግባቡ ሊዘከር እንደሚገባ ሁሉንም የሚያስማማ ሀቅ ነው። የታሪክ ምሁሩ አቶ አባቡ አሊጋዝም አድዋ የዛሬይቱን ኢትዮጵያ ፈጥሯታል ሲሉ ይገልጻሉ።
አድዋ ምን ይጠቅማል? ለምንድን ነው አድዋን የምንፈልገው ስንል ከዛሬው ማንነታችን ጋር የተያያዘ ስለሆነ፣ እንደምታውቂው ብዙ የአፍሪካ ሀገሮች በአውሮፓ ቅኝ ገዢዎች ስር ወድቀው ቅኝ ግዛት ሲሆኑ፣ ወደ ባርነት ሲሸጋገሩ ማለት ነው፣ ወደውና ፈቅደው ሳይሆን ተሸንፈው ነው በነጮቹ። እኛ ግን እድሜ ለአድዋ ያ ሽንፈት አልገጠመንም እና አድዋ ላይ ድል በማድረጋችን ዛሬ በነፃነት መቆም ችለናል እና የዛሬው ነፃነታችን መሰረቱ አድዋ ላይ ነው። ለዚህ ነው አድዋን በአግባቡ መረዳት ያለብን፣ አድዋን በአግባቡ ማወቅ ያለብን። የዛሬቷን ኢትዮጵያ ስናስብ ከአድዋ መነሳት እንችላለን። ያለፈውን ትተን ከአድዋ ወዲህ ያለችው ኢትዮጵያና ከአድዋ በፊት የነበረችው ኢትዮጵያ አንድ አይነት አይደሉም እና አድዋ የዛሬቱን ኢትዮጵያ ፈጥሯታል።
የሕዝብ አንድነት፣ የመሪዎች ቁርጠኝነት ለአድዋ ድል መገኘት ትልቅ አስተዋጽኦ ማድረጉን ታሪክ በጉልህ ሰንዶታል። ይህ አንድነት ሀገርን አድኗል፣ ነጻ ሀገርንም ለትውልድ አሻግሯል። አሁን ላይ ከዚህ አንድነት ልንማር ይገባልም ሲሉ የታሪክ ምሁሩ አቶ አባቡ አሊጋዝ ይናገራሉ።
የኢትዮጵያ ሕዝብ በሙሉ ተባብሮ ነው አድዋ ላይ ድል የተገኘው። ከመሀል፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጡ መሪዎች ተባብረው ነው፣ ተጋግዘው ነው በምኒልክና በጣይቱ መሪነት ያን ድል ያስገኙት። ህዝቡ ደሞዝ ሳይከፈለው፣ ስንቅ ሳይቋጠርለት የራሱን ስንቅ ይዞ፣ የራሱን መሳሪያ ይዞ፣ መሳሪያ ያለው መሳሪያውን የጦር መሳሪያውን፣ መሳሪያ የሌለው ጦርና ጋሻውን፣ ቆንጨራውን፣ ዱላውን ይዞ ነው የሄደው። መንግስት አደራጅቶት፣ አሰልፎት፣ አሰልጥኖት አይደለም። የአድዋው ጦርነት የኢትዮጵያ ሕዝብ ምን ያህል እንደተባበረ፣ ምን ያህል አንድ እንደነበረ ነው የሚያሳየን። ብቻውን መሪው ምንም መፍጠር አይችልም ያለ ህዝቡ ተሳትፎ እና ይሄ ህዝብ አንድነቱን አስመስክሮበታል በአድዋ ላይ። እኛም ከዛ አንድነት አሁን ብዙ እንማራለን።
ከየት እንደተነሳን ካላወቅን የት እንደምንደርስ ለመገንዘብ ይቸግራልና ለትውልድ ታሪክን ማስተማር ይገባል የሚሉት የታሪክ ምሁሩ ትውልዱ ዘመኑ የሚፈልገውን አድዋ መስራት ይጠበቅበታል ብለዋል።
የህዳሴውን ግድብ ማጠናቀቅ መቻል ማለት ሌላ አድዋ መስራት ማለት ነው። ምክንያቱም የህዳሴው ግድብ በኃይል በኩል ራሳችንን እንድንችል፣ ኢንዱስትሪዎቻችንን፣ ሌላውን ነገር እንድንገነባ፣ እንድናሳድግ ይረዳናል እና አድዋ ማለት አንዱ እሱ ነው። የህዳሴው ግድብ አልተሳካም ካል አድዋ ላይ ተሸንፈናል እንደማለት ነው። እና ህዳሴው ግድብ ብቻ አይደለም። በማምረት ሂደት ውስጥ፣ በግብርና ልማት ውስጥ በመሳሰሉት የባህር ወደብ ለማግኘት እያደረግን ያለነው ጥረት ራሱ አድዋ በይው አሁን ቀላል ነገር አይደለም። ምክንያቱም ይሄ ወደብ አስፈላጊያችን ነው። ለምን መውጫ መግቢያ መተንፈሻ ያስፈልገናል፣ ጉሮሮ ያስፈልገናል። ወጣቱ ይህን መረዳት አለበት። ትውልዱ ይህን መረዳት አለበት። ከዚህ ተነስቶ የተሻለ ነገር፣ የተሻለች ኢትዮጵያን ለመገንባት፣ በምግብ ራሳችንን ለመቻል፣ በትምህርት ራሳችንን ለመቻል፣ በቴክኖሎጂው ራሳችንን ለመገንባት መቻል መጣር አለበት። ይሄ ትውልድ ኃላፊነት አለበት። አለዛ የአባቶቹን የአድዋ ውለታ ከንቱ ማድረግ ነው።
አድዋ ላይ ድል በማድረግ ለጥቁሮች ነጻነት ፈርቀዳጅ ለሆነችው ኢትዮጵያ ዘመኑ በሚፈልገው ልክ መትጋት ከትውልዱ የሚጠበቅ የቤት ስራ ነው።
ይህንኑ ጉዳይ ይዘን እንቆያለን ተመልካቾቻችን። ለተጨማሪ ማብራሪያም እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የቱሪዝም ባለሙያና አማካሪ የሆኑት አሸናፊ ካሳ ናቸው። እጅግ አድርገን ነው አቶ አሸናፊ ስለመጡ ስለሚሰጡ ማብራሪያ የምናመሰግነው።
እናመሰግናለን።
ኢትዮጵያ በርካታ ታሪካዊ፣ ተፈጥሯዊ፣ ባህላዊ ሀብቶች አሏት ለቱሪስቶች መስህብ መሆን የሚችሉ። በተለይ ደግሞ ታሪካዊ ሀብቷ የኢትዮጵያ ጥንታዊ እንደሆነ ይታወቃል። ግን ደግሞ ያን ያህል እየተሰራበት ነው ተብሎም አይታሰብም። ለምሳሌ እንኳን አድዋን ብናነሳ የኢትዮጵያ ወርቃማ ታሪክ አንዱ አድዋ ነው። ምን ያህል ተጠቅመንበታል ልንል እንችላለን አድዋን ለቱሪስት መስህብነት?
በቁጥር ማስቀመጥ በጣም ያስቸግራል። በነገራችን ላይ ለመላው ተመልካቾቻችን እንኳን ለአድዋ ድል በዓል ከወዲሁ እንኳን አደረሳችሁ ማለት እፈልጋለሁ። አድዋ ክብራችንም ማንነታችንም ስለሆነ ወደ commercialize የማድረጉ ነገር በጣም ደካማ ነው በሚለው ብንገልጸው እንችላለን። ብዙ ጊዜ እንግዶች ይዘን በምንጓዝበት ጊዜ፣ በተለይ ከአክሱም ወጥተን አድዋ ላይ 25 ኪሎ ሜትር በምንቆምበት ጊዜ ሶሎዳ ላይ ተራራ ላይ እዚህ አካባቢ ጋር ነው የተፈጠረው ኩነቱ ከማለት narrate ከማድረግ ያለፈ ነገር እንትን አናደርግም። እንደ መስህብም አናየው፣ ማለት ዝም ብለን pass by ነው የምናደርገው። ለምሳሌ ወደ ገራልታ ስትሄጂ ወይም ወደ አዲግራት ስትሄጂ በዛ መስመር ላይ ከማለፍ ወይ ደግሞ ገና ከአክሱም ስትወጪ እንዳለ ተራራዎቹ በስፋት ይታዩሻል እና እነዛ የአድዋ ተራሮች የአድዋ ታሪክ የተፈጸመበት ነው ብለሽ የምትነግሪያቸው ነገሮች አሉ። በእርግጥ ያን ስትይ አንዳንዱ ደስተኛ ሆኖ በጣም fascinate ሆኖ የሚያያል፣ አንዳንዱ ደግሞ እንትን የሚያደርገው አለ። ያ ግን ያደረገው ምንድን ነው? እኛ ለበዓሉ ለአድዋ የሰጠነው ትኩረት ተገቢ የሚገባውን ልክ ባለመሆኑና ስላልሰራንበት ተጠቅመንበታል ማለት የምንችልበት ደረጃ አይደለም ያለነው።
በእርግጥም ከዚህ በፊት አድዋ ተራሮች አካባቢ ወይ ደግሞ ሁነቱ የተከሰተበት ተብሎ የሚታሰብበት ቦታ ላይ መታሰቢያም የምርምር ተቋም ይቆማል ተብሎ ከዚህ ቀደም በነበሩ መንግስታት ዘንድ ይነሳ ነበር። እስካሁን ድረስ ያ ሊሆን ባለመቻሉ ትክክል ነው። አካባቢውን በሚገባ አስውቦ ለቱሪስት መስህብነት በመዋል በኩል ሊቀሩ የሚችሉ ስራዎች ይኖራሉ። አድዋ በኢትዮጵያ የኪነ ጥበብ ታሪክና የስነ ጥበብ ተመራማሪዎች ዘንድ ወይ ጸሐፍት ዘንድ ምን ያክል ተገልጿል ብለህ ታምናለህ? ምልህ ይህን ጥያቄ የማነሳው ስነ ጽሁፍ ሌሎች ሀገራት እንዴት እንዳገዘፋቸው እንግሊዝን ማንሳት እንችላለን አደለ?
እውነት ነው፣ እውነት ነው።
ብዙ ሀገራትን በወረራ ይዛ የነበረች ሀገር ነች በታሪኳ፣ አሜሪካና ህንድን ጨምሮ። ስለ እንግሊዝ ሲታሰብ የገዘፉ ነገሮችን እንድናይ አድርገውናል እነሱ በኪነ ጥበብ፣ በመጽሐፍት፣ በስነ ጽሁፍ፣ በብዙ አይነት መንገድ መገለጫዎቻቸው እና ምን ያክል አግዝፈን አይተነዋል ብለን እናስባለን?
አይ በጣም አልሰራንበትም ማለት እንችላለን። በአጋጣሚ ይቺ መጽሐፍ አለች ከጸሐፌ ትእዛዝ ገብረስላሴ የተጻፈች በ1959 ዓ.ም። በጣም በሚገርም ሁኔታ አድዋ ድል ከተከበረ ከ7 ዓመት በኋላ የነበረውን የአከባበር ሁነት ሲያሳዩ ወደ 330 ምናምን ሺህ ጦር ከመላው ኢትዮጵያ ልክ ለጦርነቱ እንደታወጀው አዋጅ ለክብረ በዓሉም አዋጅ ታውጆ ነው የመጣው። ከጠዋቱ 1 ሰዓት እስከ ምሽቱ 12 ሰዓት ነው ነገስታቱ ቁጭ ብሎ ሲታደሙ የነበሩት። ነገስታቱ ብቻ አይደለም የነበሩት፣ ዲፕሎማቶቹ ነበሩ፣ የውጭ ሀገር ነጋዴዎች ነበሩ። ወደ ምን ተለውጦ ነበር? ወደ ኩነት በሚመስል፣ ያንን ጊዜ በሚመስል፣ እንደውም አንዳንድ ኩነቶቹ ይሄ ፉከራው ሽለላው ከመጋሉ የተነሳ ያስፈራ ነበር። ለ5 ደቂቃ ሁላ የወደቁ የውጭ ሀገር ዜጎች አሉ ይባል ነበር እዚህ መጽሐፍ ላይ ያለ። ይሄ መጽሐፍ የተረከውን ያወጣውን ያክል ከዛ በኋላ ላይ ተሰርቷል ወይ? በፊልም ላይ የተወሰነ በፊልም የተሰራ አለ፣ ግን more of live ሆኖ ሰው ሊመለከተው የሚችል፣ ወደ ስሜት ውስጥ ሊያስገባ በሚችል፣ ትላንትና ሊዘክር በሚችል፣ በቂም በቀል ሳይሆን ይሄ positive በሆነ ነገር ሊያደርግ በሚችል ተሰርቷል ብዬ ለማለት ይከብደኛል። ግን መሰራት ይችላል። ይህን መጽሐፍ ራሱ የሚገልጸው ነገር ስታነበው ራሱ ውስጥህን የሚሞላው ነገር አለ እና የውጭ ሀገር ሰዎች እንዴት ይታደሙት እንደነበረ፣ ይሄ መሆኑ ደግሞ አሁን ለእኛ ለቱሪዝሙ በጣም የሚጠቅም ነው። ለምሳሌ አሁን መስቀል የደመራን በዓል ስትመለከተው የካህናቱን በቃ እዛ አካባቢ ያለውን ነገር ለማየት የሚመጣ ሰው በርካታ ሰው አለ እዛች ቦታ ላይ በገኝ። ይሄኛውንም ነገር ደግሞ በዛ ልክ በህብረት አድርገን ብናደርገው ከመላው ኢትዮጵያ ልክ ለጦርነት እንደምንሰባሰበው ሁላ ልክ ለዚህም ክብረ በዓል አጉልተን ብንሰባሰብና ብናከብረው ብዙ ጠቀሜታ ይኖረዋል። ለቱሪዝሙም ኪነ ጥበቡም ደግሞ በዛ መልኩ ቢያየው የበለጠ እንትን ይሆናል ብዬ አስባለሁ። ግን ተሰርቶበታል ወይ ለሚለው ትንሽ የተሞከረ ነገር አለ። ባዶ ነው ማለት አልፈለግም። ግን በልኩ ልኩን በሚጠብቅ ደረጃ ግን ገና ነው ብዬ ማለት።
በምልአነት ሊያሳይ በሚችል ደረጃ ግን ገና ነው።
የፕሮፌሰር ኃይሌ ገሪማ አድዋ በፊልም ረገድ ብዙ የተባለለት አድዋን በደንብ የሚያሳይ ተብሎ የሚነሳው እሱ ነው። በተለይ ኪነ ጥበብ ላይ ብዙ እንዳልተሰራበት ይነገራል። አድዋ የትናንት ታሪክ ነው፣ ግን ደግሞ ዛሬን ለዛሬው ትውልድም ለነገው ትውልድም ወደሚጠቅም የቱሪዝም መስህብነት ለመለወጥና አድዋን የትናንቱን ታሪክ ለዛሬ ለማሻገር ምንድን ነው መሰራት ያለበት ትላለህ?
አንዱ ቅድም ያነሳነው ኪነ ጥበብ ነው እንዳልነው እንግሊዞች በጣም ያነገዛ ኪነ ጥበብ ነው። ኪነ ጥበቡ እንደሚፈጥርልሽ ግንዛቤ እንዲፈጠር ቱሪዝም ላይ አሁን ብዙ በተለይ ኢትዮጵያን ቱሪዝም የሚጎዳት awareness የሚባለው ግንዛቤ የሚባለው ነው። ሰው ግንዛቤ ሲኖረው ከዛ በኋላ ያንን ነገር ሄዶ ለመጎብኘትም ሊሆን ይችላል፣ ከዛ ጋር ለመሳተፍም እንትን ሊያደርግ ይችላል። ከዛ ምንድነው እነዚህ ነገሮች ሲሆኑ ወደ product መቀየር መቻል አለብን። ለምሳሌ ዛሬ ጊዜ ላይ እና አድዋ ሙዚየሞች አሉ። አድዋ ሙዚየም ጋር ስንሄድ ግን የምናሳየው ነገር በተለይ አሁን ላይ አድዋ ሙዚየም ጠቀመን ብዬ ከምንለው Narrate የምናደርገውን ነገር visualize እንድናደርግ አድርጎናል። ለምሳሌ አዎ፣ ይሄ እንትን ነው።
ቢያንስ ውክልና አለው።
ለምሳሌ አንዱ ቀላሉ ልንገርህ፣ አገልግል ብለህ ለማስረዳት አንዳንድ ጊዜ ይቸግርሃል። Lunch box ነው ልትለው የምትችለው፣ ግን traditional lunch box ነው የምትለው፣ ግን traditional lunch box ምንድን ነው ብሎ ሰው እንትን ሊል ይችላል።
ምንድን ነው ይላሉ።
ይሄ ነው traditional lunch box። ሰው ምንድን ይጠቅምሃል? እንደነዚህ አይነት ነገር center ኦች መኖሩ ይሄ የምተርከውን ነገር more of ቅርጽ የያዘ visualize እንዲያደርጉት፣ ወደ ኋላም እንዲሄዱ፣ ይህን ተሸክመው ነው የሚሄዱት። ለምሳሌ አድዋ ላይ ስታይ የኢትዮጵያ ካርታ ሆኖ trench ኦቹን ሁሉ ያሳያል፣ እንዴት ይተላለፉ እንደነበር፣ በዚህ ጋር ሄደው እንደዚህ አሁን ያ ምን ያደርግሃል ማለት ነው፣ እንትኑን እየሞላልህም ስሜቱንም እያመጣል በተለይ ለልጆች ለሌላ ሀገር ሰዎች ይበልጥ መረዳቱን እንዲመጣ የሚያደርግበት ሁኔታ አለው እና ወደ product ግን የመቀየር ኃላፊነት የሁላችንም አለበት።
የውጊያውን ስርዓት ሁሉ ያሳይ ነበር።
ቅድም እንዳልኩሽ በዚህ መጽሐፍ ደረጃ ከተሰራ international ቱሪስቱ በተለይም በአጎራባች ያሉ የጥቁር ማህበረሰብንም ሌሎቹን፣ በነገራችን ላይ አድዋን የጥቁር ብቻ ነው ብዬ አላልም። የመላ ፍትህን ለሚሻ ማህበረሰብ የፍትህ ጦርነት ነው ማለት እንችላለን። Colonialism ጥቁሮች ብቻ አይደለም፣ ነጮችም እንትን ብለዋልና ግን ይህንን colonialism defend ያደረገ ስለሆነ ብዙዎች participate ሊያደርጉበት የሚችሉና ግን ወደ product መቀየር የሚገባ ነው። ኪነ ጥበቡ ከቱሪዝም ጋር በመቀናጀት ማለት ነው።
ግሩም ነው። አስጎብኚውና የቱሪዝም አማካሪ አሸናፊ ካሳ ለጊዜ ለማብራሪያ በጣም ነው የምናመሰግነው።
እኔም አመሰግናለሁ። ክብር ይሰማኛል። መልካም በዓል።